بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من رسالة لشيخنا العلامة الشيخ عبد الرزاق بن عبد المحسن البدر حفظه الله تعالى الذي سماها صفات الزوجة الصالحة. ባለፉት ትምህርቶቻችን ላይ የችኛዋን መጽሐፍ የሼኽ ዐብዱረዛቅ ኢብን አብዱል ሙሕሲን አልበድር ሐፊዘሁላህ አላህ ይጠብቃቸውና የጻፉትን መጽሐፍ የተወሰነውን አይተን ነበረ። ያ ደግሞ ርዕስ የነበረው ሲፋት አዘውጃ الصالحة የሴት የጥሩ ሚስት ባህሪዋ ምን በተመለከተ ምን መሆን እንዳለበት ዙሪያ ነበረ የተመለከትነው ማለት ነው። አላህ ደግሞ ካለ አሁን ባለፈው ካቆምንበት ቦታ እንቀጥል። ومن صفات الزوجة الصالحة ከጥሩ ሚስት ባህሪዋ ደግሞ عدم التقصير عدم አለመሆን ነው። ተቅሲር ማጓደል في حقوق الزوج የባሏን ሐቅ ማጓደል የለባትም ጥሩ ሚስት ከሆነች። وبذل ማውጣት አለባት الوسع በምትችለው አቅም يعني ትልቋን ጁህድ ወይም يعني የእሷን አቅሟን ማለት ነው። والجهد አቅሟን في خدمته በሱ መስተንግዶ ውስጥ። وليتأمل في هذا በዚህ ደግሞ ማስተንተን አለብን። في هذا በዚህ ውስጥ ما رواه የዘገበው النسائي ኢማሙ ነሳኢ። ኢማሙ ነሳኢ ማን ነበር ያልኳችሁ ስሙ? ኢማሙ ነሳኢ ማን ነው ስሙ? ወረቀት እንዳታይ፣ ወረቀት እንዳታይ። ኢማሙ ነሳኢ ማን ናቸው? አሕመድ ኢብኑ ማን? አሕመድ ኢብኑ ማን ያልሽው? አሕመድ ماشي لا ያማ ኢማሙ አሕመድ ናቸው። ኢማሙ ነሳኢ ማን ነው ስማቸው? መቼ ሞቱ? ትላንት የተናገርኩት አሕመድ ምን? ላ ሙሐመድ አይደለም። አይጽፉም እንዴ? አሕመድ ብን ናስር አይደለም። እሺ የጻፉትን ክፈቱና የጻፋችሁትን እዩ፣ ደብተራችሁን የጻፋችሁትን እዩ። አሕመድ ብን መን ወይ ሙሐመድ ነው ማን ነው ስሙ? አያችሁ የጻፋችሁትን ነገር ግለጹና ያያችሁ ትላንትና የጻፋችሁትን አልጻፋችሁም? ትላንት ምን ኢማሙ ነሳኢ ማን ናቸው ስማቸው? መቼ ሞቱ? ረሳችሁት? አቡ መን አልተናገርኩም? ትላንት እያናገርኳችሁ ነው እህቶቻችን፣ ሁላችሁም አልነበራችሁ ትላንትና? እሺ ትላንት ባይሆን ከትላንትና ወዲያ እሺ። እኔ ግን ትላንት አሁን ከከፈትኩኝ እኮ አገኘዋለሁ ትላንትና። ቆይ ዝም በሉልኝ። እንደዚህ ነው የፈለጋችሁት? እሺ ሊይዛችሁ። ቆይ ትላንት አልተናገርኩም፣ ከእሱ በፊት ተናግሬያለሁ። ትላንት ተናግሬያለሁ። መቼ ነው የጻፍከው አንተ? ያው ወንድሜ ትላንት ነው የጻፍከው። አንተ መቼ ነው የጻፍከው? ትላንትና። እዛ ወንዶች ትላንት አለ እየተባላችሁ ነው፣ የተሸነፋችሁ ነው። አሕመድ ብን ማን የጻፍሽው ነው እኮ የምታነቢልኝ፣ ወይ በኦሮምኛም ጻፊ በአማርኛም ጻፊ፣ ግን እንትን ለፍዙን ብቻ ፈልገዋለሁ። አሕመድ ብን ሐንበል አይደለም። ፈይሰል ታስታውሳለህ? ሐቢቢ እሺ፣ ትላንትም ልበለው ከትላንትና ልበለው፣ ግን ጠቅሼዋለሁ፣ እርግጠኛ ነኝ። አልጠቀስኩም? ትላንት ነው አይደል? የተቀዳን ተመልሰን እናዳምጠው ነው። 23 ላይ 23 ደግሞ ከሆነ ትላንት ሳይሆን ከትላንትና ወዲያ ነው የሚሆነው። 23 ከሆነ ትላንት ሳይሆን ከትላንትና ወዲያ ነው የሚሆነው።
እሺ ትናንትም ይሁን ከትናንትም ወዲያ ተናግሬያለሁ። ሰዓታችሁ እንዳትገሉብን። አይ ከሴቶች የለም። ማን አኽ ወንድሜ ስምህ ማን ነው? አብዱልከሪም አብዱራሂም። ማን ናቸው ኢማም ነሳኢ? ማን ሙሻይ ሳይሆን ስማችሁ ማን? ያባችሁ ስም ማን? ድምፅን ከፍ አድርገው። አሕመድ ብን ሹዐይብ። መጠሪያ ስማቸውስ? አቡ አብዱራህማን። አቡ አብዱራህማን አሕመድ ብን ሹዐይብ አልኹራሳኒ አነሳኢ። በከስራ አዎ፣ ትናንት ነው የተናገርኩት። ሐታ ኒሳኢ እንዳትሉ አልኳችሁ። በከስራ እንዳተነባ በከስራ የምታነባ ከሆነ ሴት ነው የምትሆነው። ኒሳኢ የሚለው ሴት ነው። አነሳኢ ደግሞ ቢፈትሕ ሲን ደግሞ ከሆነ የቦታ ስም ነው አላልኩም? እርግጠኛ ነኝ ብያለሁ። መቼ ነው የሞቱት? መቼ ነው የሞቱት? ላ አቡ አብዱራህማን፣ አቡ አብዱራህማን ኩንያቸው አቡ አብዱራህማን አሕመድ ብን ሹዐይብ መቼ ሞቱ? አልኹራሳኒ አነሳኢ መቼ ሞቱ? መቼ ሞቱ? 303 ሂጅራ አቆጣጠር ላይ ነው የሞቱት። 303። ደግሜ ጠይቃቸዋለሁ ሌላ ጊዜ። ወለይተአመል ከኛ ጋር ሲናስተንትን في هذا በዚህ ውስጥ ما رواه የዘገበው النسائي ኢማሙ ነሳኢ የዘገቡት في سنن الكبرى السنن الكبرى የሚባል መጽሐፍ አላቸው። በዛ ውስጥ ዘግቦታል። ይሄን መጽሐፍ ይሄን ሐዲስ ላ ሱነን የሚባሉት የተፈለገው ትንሹ ከዚህ ያጠረ ነው። አልኩብራ ከተባለ ደግሞ ትልቅ ነው። ሁለት መጽሐፍ ነው ያላቸው እሳቸው። ሱነን ነሳኢ ብቻ ከተባለ ከተጠራ የተፈለገበት ትንሹ ነው። ወደ 5000 ሐዲሶችን የያዘ ነው። አልኩብራ ደግሞ የሚለው ከዛ የበለጠ ብዙ ሐዲስ ነው የያዘው። ሱነን ነሳኢን እሱ اختصار አድርጎት يعني ያሳጠረው ከዚህኛው ነው። ያሳጠረው ከዚህኛው ነው። አልኩብራና ሱነን ነሳኢ ሁለት ነው ያለው ማለት ነው። አልኩብራ ከተባለ ትልቅ መጽሐፍ ነው፣ ብዙ ሐዲስ በውስጡ የያዘው። ሱነን ነሳኢ ደግሞ ከተባለ ሱነን ብቻ ከተባለ የተፈለገበት ትንሹ ነው ማለት ነው። የሚታወቀው ትንሹ ነው፣ ይሄ ደግሞ ትልቁ ነው። ለዛ ነው ኩብራ ብለን የገለጸው። ኩብራ የሚባል ብዙ ሐዲስ ነው ያለው። ሱግራ ቢያንስ 5000 ሐዲስ ብቻ ነው ያለው በውስጡ። ይሄ ወደ 10,000 ምናምን ሐዲስ ነው ያለው። عن حسين بن محسن عن حسين بن محسن የሚባል ሰሓባ ታቢዒ عن عمة له ካጎቷ ዓማ የሚባለው በአረበኛ አጎት ነው፣ አክስት ነው። አረበኛ ላይ ዓማና ኻል ልዩነት ነው። ለምሳሌ አክስት እንልኛ በአማርኛ የእህት የአባታችን እህት ብትሆን ምንድነው የምንለው? አክስት ነው የምንለው። የእናታችን አክስት እህትም ከሆነች ምንድነው የምንለው? አክስት ነው። ግን በአረብኛ ይለያያል። የአባታችን እህት ከሆነች በአረብኛ ዓማህ ትባላለች። ዓማህ መጨረሻ ላይ ታመርቦጣለች። ዓመቱ ያ ደግሞ እሷ ደግሞ ያችኛዋ ደግሞ የእናታችን በእናታችን በኩል እህት ደግሞ ከሆነች ምን ትባላለች? ኻላ ኻለቱ ትባላለች። ኢዘን ይሄ የሚዘግበው ካክስቱ ነው። በየትኛው በኩል? በአባቱ በኩል አለች። ያኒ የአባቱ እህት የሆነች ማለት ነው። አን ዓመት ለው ለሱ እንዳለች أنها እሷ أتت መጣች ረሱላላህ ሰለላሁ ዐለይሂ ወሰለም ዘንዳ ጋር መጣች لحاجة ለአንድ ጉዳይ። ፈለማ ፈረገ ከጨረሰ በኋላ من حاجتها ከሷ ጉዳይ አውርቶ ወይም ደግሞ ጉዳዩን ከጨረሰላት በኋላ قال አለ أذات زوج أنت أذات አንቺ ያከሌ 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 ሚስት ነሽ እንዴ አሏት። أذات አንቺ ያከሌ ያከሌ ሚስት ነሽ እንዴ አሏት። قالت አለች نعم አዎ። قال አለ فكيف أنت له አንቺ እንዴት ነሽ? እሺ ለሱ አንቺ ያከሌ ሚስት ነሽ? አዎ። ግን አንቺ ለሱ እንዴት ነሽ? يعني የሱን حقوق የሱን ሐቅ ትጠብቂያለሽ ወይስ እንዴት ነው? قالت ما ألوه إلا ما أعجز عنه ما ألوه እኔ ምንም يعني አልጠየቅበትም ወይም ደግሞ አሉህ ማለት መቀጣት ወይም ደግሞ ምንድነው አሉሁ መቀጣትም አይደለም። ما ألوه إلا ما أعجز عنه يعني አልተውም ማለት ነው። يعني ከመስራት አልወገዝም ራሴን አልተውም። إلا ما أعجز عنه ከምደክም ነገር ነው። በጣም ከአቅሜ በላይ ያለ ነገርን እንጂ የምችለውን አቅም ሁሉ እሰራለታለሁ ወይም ደግሞ አደርግለታለሁ አለች። قال አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም انظري ተመልከቺ أين أنت منه አንቺ ከባልሽ ቦታ የቱ ጋር ነው ያለሽ ብለሽ ተመልከቺ አሏት። فإنه جنتك ونارك ባልሽ ላንቺም ጀነት ነው ላንቺም እሳት ነው አሉ። ምን ማለት ነው?
አንቺ እሱን ሐቅ የምትጠብቂ ከሆነ፣ የሱ ትእዛዝ የምትጠብቂ ከሆነ ለአንቺ ጀነት የሆነ በዛ ምክንያት ጀነትን ትገቢያለሽ። ግን እሱን የምትቃረኒ ከሆነ፣ የሱ ትእዛዝ የማትቀበይ ከሆነ እሳት ትገቢያለሽ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። መታ የኩኑ ዘውጃ መቼ ነው የሚሆነው ባል لزوجته ለባሏ ጀነተን ጀነት መቼ ነው የሚሆንላት? ወመታ የኩን መቼ ነው የሚሆነው ናር ለሷ እሳት መቼ ነው የሚሆንላት? ሁና እዝጋ የጅቡ ግድ ይሆናል على المرأة በሴት ልጅ أن تعي ማወቅ መጨነቅ አለባት። هذه الحقيقة ይህን ጉዳይ ማወቅ አለባት። መቼ ነው ባሏ ጀነት የሚሆንላት? መቼ ነው ባሏ እሳት የሚሆንላት? أن تعي هذا الأمر الكبير ይህን ጉዳይ ማወቅ አለባት፣ መጨነቅ አለባት። هذا الأمر ይህን ነገር الكبير ትልቅ የሆነውን أين أنت منه አንቺ ከሱ የት ነው ያለሽው? عليك አንቺ ላይ ይሁንብሽና በአንቺ ላይ ዋጅበቱን ግዴታዎች አሉብሽ። ወአንቲ አንቺ ዓብዱን ሊላህ የአላህ ባሪያ ነሽ። ወሰመቱ ከዛም በኋላ ደግሞ አለ ጀነቱን ወናር አንቺ የአላህ ባሪያ ከሆንሽ፣ አንቺ የአላህ ባሪያ ከሆንሽ ፊት ለፊትሽ ምን አለ? ጀነት አለ፣ እሳት አለ። ወላሁ ዐዘ ወጀለ ጌታ ደግሞ አላህ ሱብሓነሁ ወተዓላ አመረኪ አንቺን አዞሻል፣ ወአውጀበ ግዴታ አድርጎብሻል፣ ዐለይኪ ባንቺ ላይ ሃዚህ እቺን አልሑቁቅ እቺን መብቶችን ቱጃሃ አዘውጅ ከባልሽ አኳያ አንቺ ላይ ግዴታ ያደርግብሻል። ፈቁሚ ቢሃ የባልሽን ሐቅ ደግሞ ፈቁሚ ቁሚ ተግብሪው ቢሃ በዛ ነገር ላይ ወአዲሃ አምጪው على التمام እንደተፈለጉ ሙሉ አድርገሽ ወልከማል ሙሉ በሆነ ለምን ጣዓተን ሊላህ ለአላህ ብለሽ አላህን ለመታዘዝ ስትይ ወጠለበን ለመፈለግ ነው ሊሪዳሁ የሱን ውዴታ ሱብሓነሁ ጥራት የተገባው ጌታ አዲ ፈጽሚ አለዚ የሆነው ዐለይኪ ባንተ ላይ ወስአሊላህ ጌታን ደግሞ ጠይቂ አለዚ የሆነውን ለኪ ላንቺ አንቺ ያለሽበትን መብት ተወጪው ያለብሽን መብትን ፈጽሚው። ለምን ፈኢነሁ ጀነቱኪ ወናሩኪ ባልሽ ላንቺም ጀነት ነው እሳትም ነው። የሱን ትእዛዝ የምትቀበይ ከሆነ ጀነት ትገቢያለሽ። የሱን ትእዛዝ የማትቀበይ ደግሞ እሳት ትሆኛለሽ። هذا بالله التوفيق። እዚህ ላይ እናቆም።